ጎመን ጨፈረልኝ። እኔም ብዙ አልከፋኝም፣ ደስ አለኝ። ጎመን ሲያዝናናኝ ሳልበላው በፊት ሳልገለው በፊት ተዝናናብኝ ይሁን አልኩት። እኔም ዘቀዘቅኩት፣ ሸመጠጥኩት። ከዛ እዚህ ጋር ደግሞ ጎመን ደርሶ እያማለለኝ በቃ እያማለለኝ በቃ እኔም እየተሽኮረመምኩት እዚህ ጋር ደግሞ ምን ሆንኩት? አስበልቶኝ ራሴን አሳተኝ። ከዛስ እኔስ በስመአብ ብዬ አማትቤ ራሴንም ምግቡንም ከዛ ደግሞ ያየኝ ሰውስ ብዬ አማተብኩትና ተረፍኩት፣ በህይወት ተረፍኩት ማለት ነው። ቀላል ነው። ሰላም ሰላም፣ እንዴት ናችሁ? የሂዊ ሀበሻ YouTube ቤተሰቦቼ፣ ዛሬ ደግሞ አብረን እስቲ ምሳ እንስራ እየጨፈርን በ energy ነው እቺን ጎመን የምንሰራትና እስቲ አብረን እቺን ጎመን እንስራ። ሁሌ ማለት ነው ምግብ ሳበስለው እንደዚህ ምናምን በጣም ደስ እያለኝ እየደነስኩ ምናምን የሆነ በቃ energetic ሆኜ ነው የምሰራው። እና እስቲ ዛሬ ደግሞ አብረን ተፍ ተፍ እንበል። የጎመን አሰራር ትልቅ ሞያ ሆኖ ሳይሆን ግን እስቲ ዛሬ አብረን እንስራና እቺን ጎመን እናሽቃብጥላታለን እስከ መጨረሻ የ30 ብር ጎመን እናሽቃብጥላታለን። እና ምንሰራው አንድ ፍሬ ጎመን እንትን ሽንኩርትና ጎመን ነው። ጎመን ደግሞ ስንሰራ እስቲ አብረን እንሰራለን። ሽንኩርቱን ምንድነው የከተፍኩት? ዝም ብዬ ጎረድ ጎረድ ነው ያደረኩት ለጎመን ስለሆነ ጎመኑንም ይሄን ያህል ደቀቅ አላረገውም። ግን እስቲ ጎመን አብረን እንስራ፣ ምሳችን አብረን ሰርተን አብረን እንብላ እስቲ እናሽቃብጥላት እስቲ ለዚች ጎመን አላት እሷ እስከኛ ውጪ ማለት ነው። እና እንዲህ እያረግን እየከተፍን በመሃል ዘፈን እየሰማሁ ነው እኔ ማለት ነው። እንደዚህ energetic ሲሆን የሚሰማው ዘፈኑን በደንብ እየሰማ ስለሆነ ለዛ ነው። እሺ፣ እና ምን እናደርጋለን? በረድስቱ ላይ ውሃ እንጨምራለን። ውሃ የምንጨምረው እንዲተከተክበት ነው። ውስጥ ያለውን እንደፋዋለን። ከዛ ምዝምዝ አድርጎ ያወጣል። አጥበን ስናስቀምጥ ድጋሜ በፈላ ውሃ ስናደርግ ማለት ነው፣ የፈላ ውሃ መልሰን ስንደፋ ቀይ ነው የሚሆነው በሚገርም ሁኔታ። እና ለዛ ነው እና ጽድት ይበል ብዬ ነው። ከዛ ጎመንን እንዴት ነው የምናደርገው? እንሸመጥጣለን ነው የሚባለው። ምን እንደሚባል አላውቅም። መሸምጠጥ ይሄ romantic በሆነ ሰው ቅንጥስጥስ ምናምን መቀንጠስ አይ ጥሩ አይደለም። እና ምግብ ዝግጅት ደግሞ ተምሬያለሁ እና እንደውም ኤላን አላስተማረችን ይሄ ውስጥ ያለውን ስርስሩን ያወጡ የለ ሰው እሱ አይወጣም፣ አስፈላጊ ነው። ጎመን ቅጠሉ ሳይሆን ስሩ ሰው ስለማያውቅ ነው እንጂ በጣም ጠቃሚ ነው ብሎ አስተምሮን አስተማሪያችን። እና በዚህ አጋጣሚ እኔም እየሰራ ያለሁት ዝም ብዬ ከግንዱ እየሸመጠጥኩት ነው። ከዛ ስንሸመጥጥ ግን ማለት ነው እንትን ነው የሚመስለው፣ የሆነ እንጨት የምንጎትት በሉት። እና የኔ እንትን የራሱ አይገርምም መሰራ ስራ እንዴት እንደሚያደርገኝ። ፈጣሪ መረጋጋትን ይስጥሽ በሉኝ። ደስ ብሎኝ ስለሆነ ነው። ወይኔ ውሃ እኮ ያለች አልመሰለኝም ክፍት ሳደርገው። እና ደግሞ ዛሬ ጠዋት ተነስቼ ቤተክርስቲያን ከወንድሞቼ ጋር ሄጄ ስለመጣው በጣም ደስ ብሎኝ ማለት ነው። ለዛ ነው በ energy እየሰራሁት ያለሁት። እና ሁሌ ቤተክርስቲያን ሄጄ ሲመጣ ለምን እንደሆነ አላውቅም፣ በጣም ነው ደስ የሚለው። ይሄኛው ደግሞ ፊቴን የምቀባ ነው። ሌላ ጊዜ ሙሉ እሰራላችኋል በሚገርም ሁኔታ ማለት ነው። ፊቴ በጣም ብጉር አስቸግሮኝ አሁን ጥርት እያለልኝ ነው። እና ቀጣይ ቪዲዮ ላይ እሰራላችኋለሁ። ከዛ ጎመኑን ደግሞ ምንድነው የምናደርገው? እንጨቱን ይሄ ግንዱ አለ አይደለም? እሱን ከእንትን ብለን ምንድነው ልጠነው አስተካክለነው ከሽንኩርቱ ጋር እናበስላለን። እሱን ጥብስ አድርገን ሌላውን እንትን እንላለን። ይኸው እዚህ ጋር ከተፍ አድርገን እየከታተፍን እዚህ ጋር እንደ ልብስ ነው ያጠብኩት። እግዚአብሔርን ይሄን ጎመን እንደ ልብስ ማስጣት ብቻ ነው የቀረኝና የሆነ ቤት ውስጥ ስትሰሩ enjoy እያረጋችሁ ፈታ እያላችሁ በራሳችሁ mood የሆነ ፈታ እያላችሁ ስሩ። እና ይሄ እየተጨናነቅን ምናምን ከምንሰራ እያንዳንዱን ነገሮች ህይወታችን ውስጥ ቀለል እያደረግን ካልሰራን አይሆንም። እና እንደዚህ ስደሰት ስመረቅን ምናምን ሁሉ ሙሉ ሆኖልኝ ሳይሆን በቃ መደሰት ስላለብን ያለንን ነገር ማመስገን ስላለብኝ ነው። እና እንጂ የሆነ ሞልቶልኝ በጣም ምናምን አይደለም። ሁሉም ሰው አይሞላም፣ ህይወት ሙሉ አትሆንም። አንዱን ብታሳኩት አንዱ ደግሞ ይቀራላችኋል። እና አንዳንዴ ደግሞ ሞላልኝ ተሳካልኝ ስትሉ ደግሞ የሆነ የሆነ ሰዎች መጥቶ ህይወታችንን ብስክስክስ አድርጎ ይሄዳሉ። እና ስለዚህ ሁሌ ፈታ እያላችሁ ብቻ ቆፍጠንጠን ለቀቅ ብላችሁ ኑሩ። ህይወታችን ያው ጎመን ማለት ነው። በረድስቱ ትንሽ ሆና አልቻለችም፣ ግን ይኸው እንደዚህ ለጎመን እየጨፈርኩላት ነው።
ለምን በቃ ራሴን እንትን ውስጥ መክተት አልፈልግም። በተቻለ መጠን ደስ እያለኝ ምናምን መስራትን ፈልጎና ጎመኑ ምን አደረኩት መጀመሪያ ላሳያችሁ፣ ከሽንኩርቱ ጋር ያ ግንዱ እንጨቱን እንትን አብስዬዋለሁ። ከዛ እንትን አደረኩት። ይሄን እንትን እንደ ዘይቱ ለምን ትቀራለች ብዬ አጎንብሼ፣ የኔ ቅመም እኮ ነች ዘይት ማለት፣ እና እያጠፈፍኩት ነው። አያችሁት? ለምን ይቀራል እናቴ ለምን ጥላለሁ ብዬ ነው። ቋጣሪ አንቺ ገብጋባ እንዳትሉኝ ብቻ። እና እንደዚህ በ Energy Kitchen ጎመን የ30 ብር ጎመንን አብረን እንሰራለን ማለት ነው። ብረድስቱ አልቻለም ግን ይሁን ይሁን በማለት ነው። ይበቃል ብዬ ነበረ እንትን ያልኩት፣ ግን እንጨቱን ስለተጠቀምኩት ሞላ ማለት ነው። ግን ይሁን እኛ እንትን አይደለም። ይኸው እዚህ ጋር ደግሞ በረድስቱን ቀይሬያለሁ፣ ለእናንተ አላሳየሁትም። መጨረሻ አሁን እያለቀ ነው። ጨው ጨምረናል። ጨው ትገባለች። በቃ ምንም ነገር ምንም የሚገባው ምክራምር የለም። ሮዝ እንትን ቁንደ በርበሬ ካላችሁ ትንሽ ለእንትኑ በጣም ለምንድነው ለሽታው በጣም ደስ ይላል። ቅመም ሮዝመሪ ቅመም ብታረጉ አሪፍ ነው። ከዛ እንቀምሳለን። ቀምሰን ደግሞ ራሳችን እንስታለን። ራሳችን እንስታለን። አሁን ለጎመን እንደዚህ ራስን መሳት እንዲህ ማሽቀበጥ ተገቢ ነው? እንደ ተገቢ ነው። አዎ ቀላል አይደለም። እኔ የሰራሁትን ነገር እኔ ካላሽቃበጥኩለት ማነው የሚያሽቃብጥለት? የምበላውን ነገር ሮማን በቃ ጥሩ ነው ብዬ አእምሮዬ ውስጥ መሙላት አለብኝ። እና በቃ ይሄ ጎመን በቃ ልነግራችሁ አልችልም። ግን በጣም ነው normally ይሄ ጎመን አትክልት ምናምን ነገር ደስ ይለኛል። ለዛ ነው ስሰራም ደስ ብሎኝ ነው የምሰራው። እና እቺን ቃራ ደግሞ የማልወደው የለም፣ ቃራም እወደዋለሁ በጣም። ቃራ በጣም ነው የምወደው። ፍሬ ራሱ አላወጣም እኔ። እናንተ ግን ስትጠቀሙ ከፈለጋችሁ ፍሬ አውጣችሁ መጠቀም ትችላላችሁ። እኔ ግን ፍሬ አላወጣም ለራሴ ስለምወደው እንጂ አስፈላጊ ምናምን ሆኖ ሳይሆን እወደዋለሁ። አሁን ስለደረሰ ያው ቃራችን መጨረሻ ላይ እንጨምራለን ማለት ነው። ከባድ romantic የሆነ እንትን ነው። እግዚአብሔርን እቺ romantic ግን አፌ ላይ እንትን እያለች ነው። ከዛ እንደዚህ ከደረሰ በኋላ እናደርገዋለን ማለት ነው። ማቀራረብ አለብን እስከ መጨረሻ አብረን እንዲህ እናቀርባታለን። እኛ ደግሞ እንጀራ አንጋግርም። ገና ቤቱም አሁን ስለሆነ የገባነው ምጣድ ምናምን አላስተካከልንም፣ ገዝተን ነው እንጀራ ማለት ነው። እኔ ብዙም እንጀራ አልበላም፣ ወንድሞቼ ናቸው እንጂ እኔ ለእንጀራ ብዙም አፍቃሪ አይደለሁም። ስለዚህ አቅርበናል ማለት ነው። ለምንድነው ቃል የማታረጊበት? ስነ ስርዓት መስራትሽ ካልቀረ በቃ አታቀርብም። እንዲህ ነው እኛቴ ሰው ባለ ነው ይባላል እና እንዲህ አቅርበን እንበላታለን ማለት ነው። ቀልድ አለ። እንደዚህ አድርገናል። ይሄ ጎመኑ ይታያችኋል። አረንጓዴ የሆነ ከውስጥ እንደ ነጭ ነጭ እሱ እንጨቱ ነውና ግን በጣም ነው የሚያጣፍጠው። ማርያም ደቀቅ አድርጋችሁ እንደውም ጎረድ ጎረድ ነው ደቀቅ አድርጋችሁ ማለት ነው። ከዛ በስመ አብ ብለን የሰራነው ምግብ እግዚአብሔር መሃላችን እንዲገኝ እንዲባርክልን ምግባችንን ባርከን ልንበላ ወደዚህም ወደ ካሜራ መባረክ አለብን። አንዳንድ ትላለህ እና ምግብ ሁሌ እግዚአብሔር ስላለን አቅም ስላለን መብላት ስለቻልን ሳይሆን የሰጠን እግዚአብሔር ስለፈቀደልን ነው። እና ምግብ ስላለን እንበላለን ማለት አይደለም። እግዚአብሔር መፍቀድ አለበት። እና ስለዚህ እግዚአብሔርን ደግሞ የፈለገ ጊዜ ስንበላ ምግብ መባረክ አለብን ማለት ነው። እንደዚህ ራሴን ሊያስተኝ ነው። በቃ ልነግራችሁ አልችልም። ወይ በጣም ነው የሚጣፍጠው። መስራት ካልቀረ ሙያ እንደኔ ነው። ከዛ ደግሞ ካሜራማኑ ለምን እያየን ለምን በኋላ እኔ እጮሃለሁ። እሱንም ማጉረስ አለብኝ ግድ ነዋ። ይቀለዳል እንዴ አይኑስ? እንዲህ ተጎራርሰን እግዚአብሔርን አመስግነን ይሄን ይመስላል። ከተመቻችሁ subscribe፣ like፣ share አድርጉ። ቀጣይ ደግሞ እንድሰራላችሁ የምትፈልጉ ከሆነ comment ላይ አስቀምጡልኝ። እወዳችኋለሁ። I love you ሙጩጭ፣ ሁላችሁም ትናፍቀናላችሁ። ወዳችኋለሁ። My love, my sweetie፣ ኑሩልኝ ለዘላለም እና እወዳችኋለሁ። እኔማ እንዴት እንደሚያደርገኝ ራሱ እዩት። ተደገፍኩት ሁላ ከመጣፈጥ የተነሳ። ወዳችኋለሁ። ቻው ቻው።